በዛሬው ቪዲዮ
ሰው መሸከም ያለበት የክርስቶስን መስቀል ሳይሆን የራሱን መስቀል ነው።
ጴንጤና ኦርቶዶክስ እኮ የሚለያዩት በማርያም ብቻ። በማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም።
ማርያም ምንድን ነች ለሚለው ጴንጤ ነች።
ብዬ ወደ ኦርቶዶክስ ማነው ስምህ? በረከት ንጉሴ በዛሬው ዕለት ተመልሷል። እልል በሉ፣ እግዚአብሔር ይመስገን።
እንግዲህ አጠገቡ ያለውንም ሰው ወሬ የሚቀይር መምህር ነው። መጽሐፍ ቅዱስን ብቻ አይደለም ግን
ውሃ ሲጠማት ወጥታ ጤዛ ነው የምትልሰው። ኑሮዋ ግን ምንድን ነው? በባህር ትኖራለች ማለት እና
ከክርስቶስ ወንጌል ውጪ የማንንም ተረት ተረት አልሰማም።
ስላንተ እንድናገር በሕዝብ ፊት አቆምከኝ።
አሜሪካም ላከኝ፣ በቃ ከዚህ ሀገር ላከኝ።
የለመዱት ጠቅላላ አየር ላይ ነው የሚራመዱት። አየር እንዲሆናል፣ ነገ ትባረካለህ፣ 17 ሲኖትራክ ስገዛ ያለው ይላል። ምን ይሰራላል? አንዱም ራሱ መከራ እኮ።
ከዚህ ፍቅር የሚለየኝ ማን ነው?
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። በዛሬው ቪዲዮ የምንማርባቸውን እንማርባቸዋለን፣ እንዲሁም ፈገግ የሚያስብሉትን ፈገግ እንልበታለን ማለት ነው። እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። ይህን ቪዲዮ ሁላችንም like በማድረግ እንጀምራለን። ለዚህ ቻናል ደግሞ አዲስ የሆናችሁ ቻናሉ subscribe እንድታደርጉ እንዲሁም የደውል ምልክቱን ነክታችሁ all የሚለው ላይ እንድታደርጉና ቤተሰብ እንድትሆኑ ጋብዛችኋለሁ። እንዳልኳችሁ በዛሬው ቪዲዮ በጣም እንማራለን፣ እንዝናናበታለን። እስከ መጨረሻው አብራችሁ ይቆዩ። በቀጥታ ወደ ቪዲዮ።
ከተለኝ የሚወድ ቢኖር መስቀሌን ይሸከምና ይከተለኝ ይላል። ስለዚህ መስቀሉን መሸከም የለብንም።
Okay፣ እሺ። ይሄ ጥያቄ መጽሐፍ ቅዱስ አንብበው የማያውቁ ሰዎች የሚጠይቁት ጥያቄ ነው። ሲጀምር ክርስቶስ ኢየሱስ ሳይሰቀል በፊት የተናገረው ንግግር ነው። ኢየሱስ የተናገረውን ቃል በቃል ስናነበው ማንም የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። መስቀሌን አይልም። በየትኛውም ክፍል ላይ ብናነበው ማቴዎስ ላይ፣ ማርቆስ ላይም፣ ሉቃስ ላይም ብናነበው መስቀሌን ተሸከሙ አይልም። ራሱን መስቀል ይሸከም ነው የሚለው። በየትኛውም ትርጉም በእንግሊዘኛውም፣ በግሪኩም፣ በግዕዙም፣ በአማርኛውም በየትኛውም ትርጉም ብናነበው መስቀሌን ሳይሆን የሚለው መስቀሉን ነው የሚለው። ሰው መሸከም ያለበት የክርስቶስን መስቀል ሳይሆን የራሱን መስቀል ነው። እሱ ለዓለም የሞተበትን መስቀል፣ እሱ ለክርስቶስ ዋጋ የሚከፍልበትን መስቀል ነው እንዲሸከም መጽሐፍ ቅዱስ የሚያዘው። ነገር ግን እኛ የምንሸከመው የክርስቶስን መስቀል ነው የሚሉ ሰዎች ክርስቶስ የተሰቀለው አንገታቸው ላይ በሚያደርጉት ሚጢጥዬ መስቀል ሳይሆን ከ3 ሜትር በላይ ርዝመት ባለው መስቀል ላይ ነው። ስለዚህ መሸከም ያለባቸው ከ3 ሜትር በላይ ርዝመት ያለውን መስቀል ነው ማለት ነው።
Wow! በእውነት በጣም የሚገርም ነው። እኔ እንደዚህ ተረድቼ አላቅም ስላችሁ መስቀሌን ተሸክሞ ተሸክሞ የሚል ነው የሚመስለኝ የነበረው። በጣም የሚገርም ነው። እኛ ለዓለም የተሰቀልንበትን መስቀል የራሳችን መስቀል ነው ማለት ነው መሸከም ያለብን። በእውነት በጣም የሚገርም መረዳት ነው።
በጌታ መምህር ምህረተአብን ስሙት። በጌታ።
ዛሬ የተመለስከው? እሺ፣ ወደ እምዬ ወደ ኦርቶዶክስ ማነው ስምህ? በረከት ንጉሴ በዛሬው ዕለት ተመልሷል። እልል በሉ፣ እግዚአብሔር ይመስገን።
ሰማችሁታል? ልጁ ከተመለስኩ አመቴ፣ አንድ አመቴ እያለ እሱ እልል በሉ ዛሬ ተመለሰ ይላል። እንግዲህ አጠገቡ ያለውንም ሰው ወሬ የሚቀይር መምህር ነው። መጽሐፍ ቅዱስን ብቻ አይደለም። ግን ያሳዝናል። እናንተ እልል አላችሁ በኢየሱስ ስም።
የሚገርም ነው።
አንዳንዶች ወንጌልን በቅንነት እንሰብካለን ብለው አደባባይ ላይ ወጥተው ኢየሱስ ጌታ ነው እያሉ ሌሎችን የማንቋሸሽ ስራ የሚሰሩ አሉ። እነሱ ይስተካከላሉ። በዚህኛው ሃይማኖት እና በእኛ ሃይማኖት አንድ ትልቅ ሰፊ ልዩነት አለ፣ የማመንና ያለማመን ጉዳይ። ብዙዎች የሃይማኖት መለያ አድርገው ይጠቀሟታል የጌታችን የመድኃኒታችን ኢየሱስ ክርስቶስን እናት። ማንን? ማርያምን የሃይማኖት መለያ ያደርጓታል። ማርያም ምንድን ነች ለሚለው ጴንጤ ነች። የጌታችን የመድኃኒታችን እናት፣ መጽሐፍ ቅዱስ ድንግል የሚላት፣ መልአኩ መጥቶ የተነበየላት፣ ድንግልናዋን የነገራት፣ እነ ኤልሳቤጥ ብፅዕት ያሏት ይቺ ታላቅ ሴት የጌታችን የመድኃኒታችን እናት ምንድን ነች ካላችሁ በጌታ ነች። ወንጌልን ለመጀመሪያ ጊዜ ወደ ዓለም ወደዚች ምድር ከላይ ከሰማይ እየበረረ ይዞት የመጣ
Wow! የሚገርም ነው ትምህርት ቤቱ። Wow wow! አረ ምን አይነት ትምህርት ቤት ነው! እኔ እንደዚህ አይቼም ሰምቼም አላውቅም። በጣም የሚገርም ነው። ልጆቹ ሁሉም መዝሙር እየዘመሩ ነው እና በጣም ነው የሚያስገርመው። Wow፣ በጣም ደስ ይላል። እንዲሁም ደግሞ ሀርፌልዝ ቲቪ ላይ አንዲት እህታችን በጣም በሚገርም መልኩ መዝሙር ዘምራለች። እስቲ እሱን ላሳያችሁ።
በእድሜ ጠዋት ልጅ ሳለው አግኝተ ተንከባክበ ያስከኝ በሚያስገርም ትዕግስት እንዳገለግል እድሉን አገኘሁኝ ስላንተ እንድናገር በሕዝብ ፊት አቆምከኝ። እኔን ልታከብረኝ ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኸኛል፣ ልጅህ አድርገኸኛል። ውድዬ አንተ ክበር፣ ኧረ አንተ ክበር፣ አንተ ክበር በኔ ላይ አንተ።
Amazing, amazing. Wow! ኢየሱስ ያለ ማን? ምስጋና እንደ ኢየሱስ ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? Wow፣ ድንቅ ነው። Wow፣ በጣም ደስ የሚል ነው።
እንትን አለኝ፣ ሞባይሌ ላይ Truecaller የሚባል application አለ እና ገና ስትደውል ስምህን ያመጣልኛል። ያው እስላሙም ኦርቶዶክሱም ጴንጤውም ስለሚሰድበኝ ስሙን ማወቅ ጥሩ ነው ብዬ እሱን ሄኖክ ነው የጫነልኝ መሰለኝ። ከዛ አሁን ሲደውሉ ስም ያመጣል። አንዳንድ ሰዎች ዛሬ ጠዋት ማለት ነው አንዷ ደወሉና ስማቸው ይመጣል። ገና እንደደወለ ስም ይመጣል። ከዛ ደህና ኖት አስቴር ስል ውይ የእግዚአብሔር ሰው ጌታ ተናገረ አለች። ከዛ
ደስ ይላል።
ከዛ በኋላ አይደለም እናቴ አይደለም፣ ሞባይል እንደዚህ ነው ሶፍትዌር ነው ምናምን አላልኳቸውም። አይደለም ሞባይሌ ስም ስለሚያወጣ ውይ እንዲያርገው ነው እንደሚያታልሉን።
አይ መልሳ በጣም የሚገርም ነው። እንዲህ አድርጎ ነው እንደሚያታልሉን።
ጊዜው አለቀ መከራዬ ደርሶኛል መጥቷል ተራዬ። አንገናኝም ዓለም ደህና ሁኝ ወደ አባቴ ቤት እሄዳለሁኝ።
ሰሞኑን እንግዲህ ላከኝ የሚለው መዝሙር በጣም social media ው ላይ መነጋገሪያ ሆኗል። ያው ግማሹ ያሾፍበታል፣ ግማሹ ደግሞ ይህ መዝሙር ትክክል ነው፣ መልእክቱም ተገቢ ነው እያሉ ነው። እና እስቲ በዛ የተሰሩትን አንዳንድ ቪዲዮዎችን እኒ
ላከኝ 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 ልሂድ ላከኝ ልሂድ ላከኝ ወደ አፍሪካ ላከኝ ወንጌል ልስራ ላከኝ ወደ አውሮፓ ላከኝ ነፍሳት ላምጣ ላከኝ ላከኝ።
አፍሪካ ላከኝ፣ ወደ አውሮፓ ላከኝ፣ አሜሪካም ላከኝ፣ በቃ ከዚህ ሀገር ላከኝ፣ በቃ በቃ ላከኝ፣ ስራ ልስራ ላከኝ፣ ብር የለም ላከኝ፣ እዚህ ሀገር ላከኝ፣ በቃ እኔን ላከኝ፣ በቃ እኔን ላከኝ፣ ከዛሬ ጀምሮ መረረኝ፣ በቃኝ፣ ውይ ላከኝ በቃ።
አይ መዝሙሩ መልእክቱ በጣም ትክክል ነው። ያው ልክ መዝሙሩ ሲጀምርም ይላል የጌታ ድምፅም ማንን ልላክ ስል ሰማው፣ ከዛን እኔን ላከኝ አልኩኝ የሚለውን የመጽሐፍ ቅዱስ ቃል መጀመሪያ ላይ ያስቀምጣል እና መልእክቱም ልክ ነው። ወንጌል ልስራ ላከኝ ነው፣ ሌላ ምንም የለውም። ትንሽ የመረጣቸው ሀገሮች
ጨለማ
ኧረ emotional damage ይላል።
Emotional damage።
አይ ጥሩ ቀልድ ነው።
ጠቅላላው ዓለም ማንን እየተሳደበ ነው?
እስኪ ደግሞ እቺን
እግዚአብሔርን ምን እያለ ነው? ሐሰተኛ። ምን እያለ ነው እግዚአብሔርን ሐሰተኛ የሚያደርገው? ወገኖቼ ዘላለም ሕይወት አሁን አይደለም፣ መታገስ መጽናት ነው፣ መታገል ነው፣ መጾም፣ መጸለይ፣ መስገድ። ጴንጤውም the same ነው፣ እንደዛ እያለ ነው እግዚአብሔር ካረዳው። ጴንጤና ኦርቶዶክስ እኮ የሚለያዩት በማርያም ብቻ። በማርያም ታማልዳለች አታማልድ፣ ታማልዳለች አታማልድ፣ ታማልዳለች አታማልድ። እስኪ ታማልዳለች የሚል አሳየን፣ እስቲ አታማልድ የሚል አሳየን። በቀረውስ ድናችኋል ሁለታችሁ። እሱን እግዚአብሔር ነው የሚያውቀው። አዮ ሐሰተኛ እያደረጉት ነው። መጽሐፉ እግዚአብሔር የመሰከረው ምስክርነት ምን እንደሰጠን ነው? ሕይወት እንደሰጠን። እስቲ እኔ ክርስቲያን ነኝ፣ ክርስቲያን በመሆኔ ደስ ይለኛል።
ይለኛል።
ክርስቲያን ባትሆኑም በጣም ከባድ፣ በጣም ከባድ። አንደኛ ፍርዱን የሚመጣው ፍርድ እሱ እንደተቀመጠ ሆኖ እዚህ ምድር ላይ ራሱ ራስ ላይ ፈርደ የምትንከራተተው እግዚአብሔር ባልፈረደ እሱ ወደፊት ይፈርድብሃል። እዚሁ ደግሞ ራስ ላይ ፈርድ። እስቲ እጅ ድንጋይ ልሸከም የሆነ አንድ እንትን አለ አሉ፣ ድንጋይ ትልቅ እሱን ያነሳ ጻድቅ ነው አሉ ብለህ ትልቅ ክብ ድንጋይ የሚያሟልጭ እንደው ትንሽ እንኳን እንደው የሚመች ቢሆን አይተዋል ፌስቡክ ላይ እንዲህ ይዘው ሲንቀዳቀዱ። ስለዚህ ያ ሁሉ ቆሞ የሚያይ አሮጊት ጻድቅ አይደለም። ያን ድንጋይ ማንሳት አይችልም። ያ ወጠምሻ ልጅ ያነሳው ግን ጻድቅ ነው። ጽድቅ በምን ሊሆን ነው?
ስራ።
አቤት በጡንቻ። እስከዚህ ድረስ blind ትሆናለህ።
የሚገርም ነው።
በጣም ከባድ የሆነ የእድገት struggle ውስጥ ነው ያለነው። አላደግንም ገና። የሚተነበዩ ትንቢቶችን እዩ፣ ከምድር የወጡ አይደሉም። ስለ ወንጌል ወንጌል የሚሸቱ አይደሉም። አብዛኛው ሰው የሚሰበሰበው የስጋዊ ነገሩን fulfill ለማድረግ ነው። ስለ ጸሎትና ስለ እግዚአብሔር ቃል፣ እግዚአብሔርን ስለ መምሰልና ስለ second coming of our Christ Jesus himself፣ ስለ ኢየሱስ ክርስቶስ፣ ስለ ዳግም ስለ መምጣቱ ስለ መዘጋጀት፣ የፊት መጨማደድ ስለሌለባት ቤተክርስቲያን፣ ስለ ሙሽራይቱ የሚወራ አይደለም። እስቲ የቱ ጋ ነው ዘላችሁ አሜን የምትሉት? ራሱ ከስንት አንድ እኮ ነው አንዳንድ እንደዚህ አይነት ጉባኤ የምታገኙት። ያኮርፋሉ ጭራሽ። ምክንያቱም የለመዱት ጠቅላላ አየር ላይ ነው የሚራመዱት። አየር ላይ እንዲሆናል፣ ነገ ትባረካለህ፣ 17 ሲኖትራክ ስገዛ ያለው ይላል። ምን ይሰራላል? አንዱም ራሱ መከራ ነው።
አንዱም መከራ ነው። ደስ ይላል።
አንዱ ራሱ የማያመሰግን ብሎ መጽሐፍ ቅዱስ የሚናገረው በአትካት በያስኳት ሩብ ነገር እንኳን thank you God፣ በቃ this is enough for me፣ በቃ እግዚአብሔር
ከዚህ ፍቅር የሚለየኝ ማን ነው? ረሃብ ነው፣ ጥማት ነው፣ ከፍታ ዝቅታ። ኦ ከዚህ ፍቅር የሚለየኝ ማን ነው? ያለው ነው ወይ የሚመጣው? ማንም አይለየኝም፣ ይህን አውቄያለሁ። ማንም አይለየኝም፣ ይህን አውቄያለሁ። ማንም አይለየኝም፣ ይህን አውቄያለሁ። ኦሆ ማንም አይለየኝም፣ ይህን አውቄያለሁ።
Wow! እንግዲህ ሰሞኑን ያው ዘሪቱ ሰምታችኋል። እንደ መዝሙሩ ያርግላት፣ እንደ መዝሙሩ ከጌታ ፍቅር ማንም እንዳይለያት፣ ሁላችንንም ከጌታ ፍቅር ማንም እንዳይለየን። ዘፋኞች እንግዲህ በሚገርም መልኩ ያው ወደ ቤተ ክርስቲያን እየተመለሱ ነው። እስቲ ከዚህ መሀል ደግሞ እንደዚህ ድሮ ዘፋኝ የነበሩ አሁን ደግሞ አሁን ላይ ወደ ቤተ ክርስቲያን ተመልሰው መዝሙሮችን የሰሩ በጌታ ቤት ውስጥ ያሉትን እስቲ አንድ ሁለት ሰዎችን እኒ
ኤልሻዳይዳ ደንዳዳ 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 Obaasaa Samu'ee Waaqayyoodha, Waaqayyoodha, Waaqayyoodha. Elshaadaayidha dandaadha dandaadha. Obaasaa Samu'ee Waaqayyoodha, Waaqayyoodha, Waaqayyoodha.
በድንግል ማርያም የተወለደው የእግዚአብሔር ልጅ ስሙ ኢየሱስ ነው። ኢየሱስ በእውነት ሆኜ በመንፈስ ሆኜ ልስገድልህ።
Wow! እንግዲህ በጣም የሚገርም ነው። ያው ለሁሉም ዘፋኞች እንትን ምስክርነት የሚሆኑ ናቸው። ይህ ጊዜያዊው ነገር የሚያልፍ ነው። ነገር ግን የዘላለሙ ሕይወታችሁ ላይ፣ ዘላለማዊ የሆነ ሕይወታችሁ ላይ ትኩረት እንድታደርጉ እነዚህም ሰዎች ምስክር ናቸው ማለት ነው። እስቲ ወደ ቀጣይ ቪዲዮ እናልፋለን።
ኡፍ፣ እንቅልፍ እኮ አላስተኛ አለኝ።
እርዳታው ከሰማይ
የእግዚአብሔር
አንድ ላይ ሁላችንም አንተ ላወቁብህ
Wow!
የሐዘኑ ዘመን ማስረሻ፣ የማይነጥፍ ሰላም መድረሻ፣ ከዕረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይሆናል።
ያገኘ
እርዳታው ከሰማይ ደጅ
ይወርዳል።
የአባቴ
Wow!
እርዳታው ከሰማይ ደጅ ይወርዳል የአባቴ።
Amazing!
በጎ መልካም ወጣት የሚባል አለ፣ ሌሎች እምነቶች ተብሏል። እንዴት ቤት አንሶ ነው ወይ? ኦፈሳምኒት የምትባል ወፍ አለች። አባቶች ነው የሚጠሯት። የመጨረሻው ዘመን ወፍ ነው የምትባለው የሚሏት እና የምትኖረው በባህር ላይ ነው። እና በባህር ላይ እየኖረች ውሃ ሲጠማት ወጥታ ጤዛ ነው የምትልሰው። ኑሮዋ ግን በምንድን ነው? በባህር ትኖራለች ማለት እና እንግዲህ ይሄ የኦፈሳምኒት ጉዳይ ነው እንጂ ማለት ነው።
ቢያንስ ሃይማኖታዊ ጉዳይ ስለሆነ መልካም ወጣትን ለመተቸት ወይም ደግሞ አሁን እየተሰራ ያለውን ወንጌል እየዳኑ ያሉትን ሰዎች ለመተቸት ቢያንስ ጥቅስ ይጠቀማሉ ብዬ አስቤ ነበር። ግን ያው እንደለመዱት የአባቶችን አፈ ታሪክና ወፈ ሳምኒት ነው ያሉት፣ የዛችን ወፍ ታሪክ ነው ያወሩትና ይገርማል። ምናልባት ያቺ ወፈ ሳምኒት የምትባለዋ እንደው አባቶች አሏት የተባለችዋ ወፍ የምትኖርበት ባህር ተበርዞባት ወይም ደግሞ ተመርዞባት እሱን ጠጥታ ከምትሞት ይልቅ ጤዛ ልሳ በሕይወት መኖር ፈልጋ ይሆን? ምክንያቱም መንፈሳዊ ካደረግነው መጽሐፍ ቅዱስም ሰፊውን ሳይሆን ጠባቡን ነው የሚመራን። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ በጠባቡ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሷም የሚገቡ ብዙዎች ናቸው ይላል። ምናልባት ያቺ ወፈ ሳምኒት እዛ ሰፊ ቦታ ላይ ከመርካት ይልቅ እዛ ጤዛው ጋር ሄዳ ቀምሳ ጉሮሮዋን አርሳ ለመኖር ፈልጋ ይሆን? እንደዛ አስበውታል? ምናልባት እንደዛ ብታስቡት መልካም ይመስለኛል። ሰፊው ሜዳ መዳን የለበትም እና ጠባቡን መንገድ መምረጡ ለሁላችንም መልካም ይመስለኛል። እና ያው በነገራችን ላይ መልካም ወጣት ሲያልቅ ለትልልቅ ሰዎችም I think የሆነ ያዘጋጃል ብዬ አስባለሁ። መልካም ወላጅ ነው ምናምን በሚል እንግዲህ
ከክርስቶስ ወንጌል ውጪ የማንንም ተረት ተረት አልሰማም። ክርስቶስ ኢየሱስ ብቻውን ነው የሚያድን። ከሱ ውጪ አዳኝ የለም። ሕይወት እሱ ነው፣ መንገድ እርሱ ነው፣ እውነትም እርሱ ነው። እኔ እኮ በክርስቶስ አምኛለሁ ምንድነው መተለኝ ካልከኝ እንደዚህ ነው የምልህ። በክርስቶስ ማመንህ ሳይሆን ዋናው በክርስቶስ ብቻ ማመንህ ነው። በእርሱ ብቻ ነው የምታምነው ወይስ ደግሞ ደባል ብለህ ያስቀመጥካቸው አሉ?
Yeah, ደባሎችን እናውጣ።
እውነት ነው። ዝማሬን የሚሰጠው እግዚአብሔር ነው።
የሚኮረጅ
እግዚአብሔር ነው የሚሰጠው ስንል ምንጩ እግዚአብሔር ነው እያልን ነው። ያ ማለት ምንጩ የእግዚአብሔር ቃል ነው። አሁን እያወራን ያለ ነው እግዚአብሔር ስለሚሰጠው ዝማሬ ነው። እግዚአብሔር የሚሰጣቸው ዝማሬዎች ground ኣቸው የእግዚአብሔር ቃል ነው። መሰረታቸው የእግዚአብሔር ቃል ነው የሚሆነው። ገብቶሻል አይደለ? ስለዚህ የትኛውም ጤነኛ ዝማሬ የሚኮረጀው ከእግዚአብሔር ቃል ነው። ጤነኛ የሆነ ዝማሬ መሰረቱ የእግዚአብሔር ቃል ነው፣ የሚኮረጅ ነው ማለት እግዚአብሔር በልጁ ሰርቶ የጨረሰው ስራ አለ። በልጁ ተናግሮ የጨረሰው ስራ አለ። ገብቶሻል? አሁን እኛ አዲስ ነገር ምንፈጥር አይደለንም። አዲስ የሆነ ያልተሰማ ያልታሰበ የሆነ ነገር የምንፈጥር ሰዎች አይደለንም። አዲስ የሆነ ነገር የምናመጣ ሰዎች አይደለንም። እምንደግም ነን። ከእግዚአብሔር ቃል እምንኮርጅ ነን። እንደ እግዚአብሔር ቃል ነው የምንዘምረው። አዲስ የምንጨምረው የእግዚአብሔር ቃል ላይ ምንም ነገር የለም እና የእግዚአብሔር ሐሳብ የእግዚአብሔር ፍላጎት ልጁ ሰርቶ የጨረሰውን እንድንሰብክለት፣ ልጁ ሰርቶ የጨረሰውን እንድንዘምርለት፣ ልጁ ሰርቶ የጨረሰውን እንድንኖረው ነው የሚፈልገው። መኮረጅ ነው በቃ እግዚአብሔር ቃል መኮረጅ ነው።
ጴንጤዎች አልተቻላችሁም። ሆነ በጣም moralize እየሆናችሁ ነው ጴንጤዎች። እና አንዱ ምን አለኝ ደግሞ ባለፈው ገና አውርቼ ሳልጨርስ ደግሞ ደገመኝ። ደግሞ አሁን መጣና ጴንጤ ነው መጣና እኔ አለ እኔ ጴንጤ ባልሆን ኖሮ ጴንጤ በሆነው ሰው ቀናበት ነበር አለኝ። ይመቸው ያራዳ ልጅ ይመቻችሁ ጴንጤዎች። እሱም
Yeah, ውድ ቤተሰቦች እንግዲህ ቪዲዮን እንደወደዳችሁ ታምናለሁ። ይህን ቪዲዮ like ሁላችንም like እናደርጋለን። ለዚህ ቻናል አዲስ የሆነን ሰዎች ደግሞ ይህንን channel subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ ደግሞ በአሪፍና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁን። Christ Youth ወዳችኋለሁ። Bye bye።